ስብሐት ምስለ ኄር አቡሁ ወመንፈስ ቅዱስ እምይእዜ ወእስከ ለዓለም። ሰአሊ ለነ ቅድስት።
እንደምን ዋላችሁ ውድ የሎቱ ስብሐት ቤተሰቦች። ዛሬ ደግሞ ያስተምራችኋል ብለን ያሰብነውን ወቅታዊ ጉዳይ ይዘንላችሁ ቀርበናል። Subscribe፣ like፣ share ማድረግ እንዳትረሱ። እስከ መጨረሻው ድረስ አብራችሁን ሁኑ።
እኔ ብዙን ጊዜ አሁን እዛ ሀገር የተጠናወተን ምንድን ነው? አንድ ነገር ስንደግፍ እስከ ወዲያኛው ወይም ሞት ብለን ነው የምንደግፈው። አይደገፍም። ወይም ሞት ተብሎ የሚደገፈው እግዚአብሔር ብቻ ነው።
የሀገራችን የኢትዮጵያ የፌዴራል መንግስት ስልጣን በጠቅላይ ሚኒስትር ዶክተር አብይ አህመድ የበላይነት መመራት ከጀመረ መጋቢት 24 2010 ዓ.ም ጀምሮ ላለፉት 4 ተከታታይ ዓመታቶች በሀገራችን የተለያዩ አካባቢዎች ከየትኛውም ጊዜ በከፋ መልኩ የሰላም እጦትና የተለያዩ ወንጀሎች በስፋት ተከስተውባታል። የሀገሪቱን ወቅታዊ አለመረጋጋትና ጦርነት ተከትሎ የተለያዩ የገጠር መንደሮች የተደራጁ የመንደር ጎረምሶች፣ የጎበዝ አለቆች፣ በጦር መሳሪያ የተደገፉ የሽብርተኛ ቡድኖች እየተስፋፉ ይገኛሉ። ይህ ሁኔታ ዜጎች በነጻነት ወደ ፈለጉት ቦታ መንቀሳቀስ እንዳይችሉና ለፍተው ጥረው ግረው ሀብት ንብረት እንዳያፈሩ አድርጓቸዋል። የሰላም እጦት መብዛትና የአሸባሪዎች መጠናከር በተለያዩ አካባቢዎች ሕዝቡ ሰርቶ እንዳይኖር በአሰቃቂ ሁኔታ የመኖር ነጻነቱ እንዲነጠቅ አድርጎታል። በእንቅርት ላይ ጆሮ ደግፍ እንዲሉ ከሰላም እጦቱና ከግድያው ባሻገር በየጊዜው እየጨመረ የመጣው የሸቀጥ ዋጋ መናር፣ የኢኮኖሚ ግሽበት ኑሮን በማክበድ ሕዝቡን አጎብጦታል። ከኑሮ ክብደቱ በየጊዜ እየጨመረ ከሚመጣው የሸቀጥ ዋጋ መናር በላይ እየተስፋፋ የመጣው እርስ በርስ የመጠላላቱና የዘረኝነቱ ጉዳይ ደግሞ አሳሳቢ ደረጃ ላይ ይገኛል። ዘረኝነት ሲባል አንድ ሰው በተገኘበትና በወጣበት ማህበረሰብ ሳያፍርና ሳይሳቀቅ ባህሉን፣ ማንነቱን ማንጸባረቁ፣ ቋንቋውንና ስርዓተ ወጉን ለሌሎች ማህበረሰቦች ማጋራቱ ሳይሆን የራሱን ብሔር የዘር ሐረግ እየቆጠረ የሌሎች ማህበረሰቦችን ሲያሸማቅቅና ራሱንና መሰሎቹን ከፍ ለማድረግ የሌሎቹን ማንነት እያንቋሸሸ ሲያጣጥል ያ ሰው ዘረኛ ነው እንላለን። ነገር ግን ከዛም አልፎ ጦር መሳሪያ መዞና ታጥቆ ራሳቸውን እንኳን በአግባቡ መከላከል የማይችሉ ንጹሐን ዜጎችን ሳይለይ በዘር ሐረጋቸው ብቻ በጅምላ መግደል ሲጀምር ከፍተኛ የአእምሮ መዝቀጥና ከሰብአዊ ባህሪ ወርዶ እንስሳዊ ባህሪን የመላበስ ጥግ ላይ እንደደረሰ ያሳያል። በእንደዚህ አይነት እንስሳዊ ማንነት ያለ ማንኛውንም ግለሰብ ሆነ የተደራጀ ቡድን እርምጃ ወስዶ መልክ ማስያዝ ጊዜ የማይሰጠው ጉዳይ ነው። አንድ ሀገር ጠንካራና ሉዓላዊ ሆኖ እንደ ሀገር የሚቀጥለው ውስጣዊ አንድነቱና ውስጣዊ ሰላሙን የሚያደፈርሱ የጥፋት ጥምረቶችን ስርዓት አስይዞ ሁሉም ዜጎች በሕግ አግባብ መሰረት በእኩልነትና በፍትሐዊነት መምራት ሲችል ብቻ ነው። የዘውግ ፖለቲካ አካሄድ የፈጠረው ውዥንብርና ቀውስ ብዙዎች ከሀገር ይልቅ ብሔራቸውን እንዲያስቀድሙ አድርጓቸዋል። አሁን ላይ ከሀገር ይልቅ ብሔራቸውን የሚያስቀድሙ ኢትዮጵያዊነትን የሚጠየፉ ሰዎች እየተፈጠሩ በመምጣታቸው አንድነት ላይ ማተኮር ይሻላል፣ ከልዩነት ይልቅ አንድነትን የሚያጠናክር፣ ከክልል ይልቅ ሀገርን የሚያስቀድም የጋራ የሆነ ነገር ያስፈልጋል በማለት ምሁራን ይገልጻሉ። ስለሆነም ብዙ ምሁራን ክልልንና ብሔርን መሰረት ያደረገ የጥቂት ማህበረሰቦች ዘውጋዊ አሰራር አዋጭ አይደለም ብለዋል። ብሔርን መሰረት ያደረገ አካሄድ በሞራልና በስሜት ግለት በተከታዮቹ ከፍተኛ ድጋፍና ተቀባይነት አግኝቶ ጥሩ ሁኔታ ላይ ሊገኝ ቢችልም እየዋለ እያደረ ግን በሌሎች ተቃራኒ ማህበረሰቦች መገለሉና ተፈላጊነቱን ማጣቱ አይቀርም። ስለዚህ ሁሉንም ያማከለ ሁሉም ህዝቦች መቼም ቢሆን የሚመርጡትና ሊከተሉት የሚችሉ የጋራ ነገር ነው የሚያዋጣው በማለት ምሁራኖች ሀሳባቸውን ሰንዝረዋል። መጋቢ ሐዲስ እሸቱ አለማየሁ ስለ አማራ ባንክ አክሲዮን ማህበር የተናገሩት ንግግርና የሰጡት አስተያየት ብዙዎችን ለምን አስቆጣ?
የአማራ ባንክ ሲባል እኔ የስያሜው ተቃዋሚ ነኝ። መቼም ኪሳራ ያመጣባችሁ ማለት ነው።
ይቅርታ አድርጉልኝና በነገራችን ላይ አሁን የአማራ ባንክ፣ የኦሮሞ፣ የትግሬ ባንክ የሚባሉ ከ4 ዓመት በኋላ አንገታቸውን ደፍተው ስማቸውን ይቀይራሉ። እርግጠኛ ሆኜ እነግራችኋለሁ። ምክንያቱም ይሄን የምለው ለምን መሰላችሁ? ገንዘብ ኦሮሞ አይደለም፣ ገንዘብ አማራ አይደለም፣ ገንዘብ ቻይናዊ አይደለም፣ ገንዘብ ስራዊ ነው። የገንዘብ ብሔሩ ምንድን ነው ሲባል ስራ።
በቀዳሚ ደረጃ በፌስቡክ ከ500 ሺህ በላይ ተከታይ ያለውና በማህበራዊ ሚዲያ በስፋት ተጽዕኖ ፈጣሪ ታዋቂ ከሆነው ዘመድኩን በቀለ እንዲህ በማለት አወድሶ ወርፏቸዋል። ክቡር አባታችን ብፁዕ አቡነ መቃርዮስ፣ የተከበሩ መጋቢ ሐዲስ እሸቱ አለማየሁ፣ የተከበርክ ወንድሜ መምህር ምህረተአብ አሰፋ፣ እባካችሁ እባካችሁ ለጥቂት ቀን ከአውደ ምሕረቱ ላይ ትንሽ አረፍ ብትሉስ? Stand-up comedy ውን እነ ክበበው ገዳ እነ ፍልፍሉ እንኳን shame በያዛቸው በዚህ ቀፋፊ ሰዓት እናንተ ከነሱ ተምራችሁ ትንሽ አረፍ ብትሉ ምን ይመስላችኋል? እንጀራችሁ እንደሆነ አውቃለሁ። ነገር ግን ሰራተኛም እኮ የዓመት እረፍት ይወስዳል። ጥቂት አረፍ ብትሉ ኋላ ላይ ትመለሱበታላችሁ። የኔታ ይሰሙኛል ብዬ ተስፋ አድርጋለሁ። ኮሜዲነቱን ማንም አይቀሙትም። ከዚህ ሐዘን በኋላ ይመለሱበታል። አሁን ሰው ሲታረድ የመድረኩ ጌታ ምንም አይገልጽሎትም አይደል? ይህ ሁሉ ሺህ ሰው ታርዶ ዝም ጭጭ። አይ ብሔራዊ ቲያትር! ይፍቱኝ ይባርኩኝ፣ ግን ደግሞ ይረፉ፣ ይረጋጉ፣ አይኮምኩን በማለት ዘመድኩን በቀለ ምህረተአብን፣ አቡነ መቃርዮስንና መጋቢ ሐዲስ እሸቱን በእንደዚህ አይነት መልኩ ወርፏቸዋል። ኢትዮጵያ የባንኮች ምስረታ ታሪክ በከፍተኛ ወጪ የተመሰረተው የአማራ አክሲዮን ማህበር ባንክ በምስረታው ሂደት ማንም ያልጠበቀውንና ያላሰበውን ከፍተኛ ካፒታል ሰብስቧል። የካቲት 15 2011 ዓ.ም በንግድና ኢንዱስትሪ ተመዝግቦ ከተፈጠረበት ቀን አንስቶ እንቅስቃሴ በሚያደርግባቸው ጊዜያቶች ሁሉ በይፋ ባልተነገሩ ፈተናዎች አልፏል። ባንኩ በአንድ ቀን ከ70 በላይ ቅርንጫፎችን በመክፈትና በአንድ ጀንበር 1 ሚሊዮን ደንበኞችን በመመዝገብ 188 ሺህ የአክሲዮን ቤተሰቦችን በመሰብሰብ ተአምር በሆነ መልኩ ተከስቷል። ከዚህ ቀደም በተመሰረቱና ገበያ ላይ ያሉ የግል ባንኮች አመጣጡ ስጋት ውስጥ እንደከተታቸውና በኢትዮጵያ የግል ባንኮች ታሪክ ግዙፍ ጅማሮ እንደሆነ መስክረዋል። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፍያለው፣ የኢትዮጵያ ፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር በተገኙበት ለገሃር በሚገኘው ዋና መስሪያ ቤት ሰኔ 11 2014 ዓ.ም በይፋ ተከፍቶ በጀመረበት ማግስት ከተለያዩ ሰዎች ተቃውሞ ገጥሞታል። የብሔራዊ ባንክ ገዢ የሆነው ዶክተር ይናገር ደሴ በብሔር ስም የሚጠሩ ባንኮች ስያሜያቸውን በተመለከተ ሊያስቡበት ይገባል በማለት የተናገረው ንግግር ከባንኩ ጋር በማያያዝ ብዙዎች ለማሸማቀቅና ለማስቆጣት ሆን ተብሎ የተላለፈ መልእክት ነው ብለው ተቃውመውታል። መጋቤ ሐዲስ እሸቱ አለማየሁ በዚህ ዙሪያ የሰጡት ምክር አዘል ንግግር ግማሾቹ ሌላውን ለምን አልተናገሩም? አሁን ምን ተገኝተው ነው? በብሔር ስም የተከፈቱ ባንኮች ስራ ከጀመሩ ቆይተዋል እኮ ሲሉ፣ ግማሾቹ ደግሞ በጊዜ ሂደት እየተቀዛቀዘ እንዳይመጣና ክስረት እንዳያጋጥመው ከመጨነቅ የሰጡት አባታዊ ምክር ነው ብለዋል። መጋቢው ማራኪ አንደበታቸው የፈጠረላቸው ተወዳጅነት የተለያዩ መድረክ ላይ ተጋባዥ ሆነው ንግግር እንዲያቀርቡ ተመራጭ ሰው አድርጓቸዋል። በተጋበዙባቸው መድረኮች ተገኝተው እያዝናኑ የሚያጫውቱ፣ እያሳቁ የሚያስተምሩ በመሆናቸው እሳቸው ያሉበት መድረክ ላይ ብዙዎች በወረፋ እየተጋፉ ንግግራቸውን ይታደማሉ።
ፈላስፋ ጥቂት ነው መሆን ያለበት፣ ሲበዛ መጥፎ ነው። አልፎ አልፎ ጣል እንደ ጨው ነው። አልፎ ጣል፣ ምክንያቱም በብዙ ጤነኛ መካከል ስለሚደበቁ አይታወቁም። አሳካሪ
መጋቢ ሐዲስ እሸቱ አንድነትን በሚያጠናክር ንግግራቸው የሚታወቁ፣ በሀገር ወዳድነታቸው የማይታሙ ሰው ናቸው።
ድብልቅልቅ ብለን ስንኖር አሁን ጠላት ሊመታ ቢመጣ ማንነት ጥሎ ይመታል። እንዲህ አይነት የተዘበራረቀ ህይወት ነው ለኛ የሚስማማን፣ የተደበላለቀ ህይወት ነው። እኔ ደግመን
መጋቢው ገና በ7 ዓመታቸው ነበር መንፈሳዊ ትምህርት መማር የጀመሩት። በልጅነታቸው ባጋጠማቸው ሕመም ሁለቱንም ዓይናቸው ቢታወርም እጅ ሳይሰጡና ተስፋ ሳይቆርጡ ተፈጥሮ ባደለቻቸው በሳል ብሩህ አእምሮ በመጠቀም መንፈሳዊ ትምህርታቸውን እስከ መጨረሻው ድረስ በመቀጠል ዘልቀዋል። በተወለዱበት አካባቢ ከንባብ ጀምሮ መሰረታዊ የሆኑ ትምህርቶችን በመቅሰም ትምህርታቸውን ለማዳበር የተለያዩ ቦታዎች እየተዘዋወሩ ዜማና ቅኔ ቀጽለዋል። በመቀጠልም ዝነኛውና ብዙ ታላላቅ አባቶችን፣ ሊቃውንትን፣ መምህራንን ያፈራው ታላቁ ዙሃይ አመረኖ ቅዱስ ገብርኤል ገዳም በመግባት መጻሕፍቶችን ተምረው በሐዲስ ኪዳን ተመርቀዋል። እዛው ገዳምም ረጅም ዓመት በማስተማር ቆይተዋል።
መጋቢ ሐዲስ ኢንሳይክሎፒዲያ ናቸው። የእውቀታቸው ጫፍ የትየለሌ ነው።
ዝዋይ ነው ያደግኩት፣ እዛ ነው መሰረት የጣልኩት፣ ብዙ ነገሮቼን መስመር ያስያዝኩት እዛው ነው እያሉ የሚናገሩለት የዝዋይ ሐመረኖ ቅዱስ ገብርኤል ገዳም በውስጡ እናት አባት የሞቱባቸው ሕፃናት ማሳደጊያ፣ የመነኮሳት በዓት፣ የአብነት ትምህርት ቤት፣ የካህናት ማሰልጠኛና የሥራ አመራር ኮሌጅ ይገኝበታል። ገዳሙ ካፈራቸው ታላላቅ ሊቃውንቶች በተጨማሪ 13 ሊቃነ ጳጳሳትንም አፍርቷል። ገዳሙ የሚገኘው በምስራቅ ሸዋ ሀገረ ስብከት ከአዲስ አበባ በስተደቡብ በሞጆ ሻሸመኔ 160 ኪሎ ሜትር በዝዋይ ደሴት ርቃ በምትገኘው በተፈጥሮ ውበት ባጌጠችውና በደን በተሸፈነችው በዝዋይ ደሴት ውስጥ ነው። የሐዲሳት የብሉያትና የቅኔ መምህር የሆኑት መጋቤ ሐዲስ በ1995 ዓ.ም አዲስ አበባ በመምጣት በደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን በሰባኪ ወንጌልነት ተቀጥረው በማራኪ አንደበታቸው እያዋዙና እያሳቁ ወንጌልን በማስተማር አገልግለዋል።
ባለቅኔው ምንድን ነው የሚለው? ለሰው መሪ እንጂ ገዢ ሊኖረው አይገባም ነው። እንስሳት ገዢ እንጂ መሪ እንጂ ገዢ የላቸው። ለሰው ግን ገዢ አለ። እንደምታውቁት በዓለም ላይ ሳይፈለጉ እየተሾሙ ሳይፈለጉ
ቀጥለውም እዛው ደብር ቤተልሔም ብርሃኑ ከምትባል ወጣት ጋር ብፁዕ አቡነ ቀውስጦስ በተገኙበት ሥርዓተ ተክሊል በማድረግ ጋብቻቸውን ፈጽመዋል። አሁን ላይ በሰዋስወ ብርሃን ጴጥሮስ ወጳውሎስ መንፈሳዊ ኮሌጅ የአዲሳት መምህር ናቸው። ምሳሌ በሚሆነው ትዳራቸውም አራት ልጆችን አፍርተዋል። የብዙ ባለትዳሮች የትዳር መፍረስና የቤተሰብ መበተን እንዲቀንስ በሚሰጡት እጅግ ጠቃሚና ልምዳዊ ትምህርት የብዙዎችን ትዳር ከመበተን በመታደግ ደስተኛና ጤናማ መንፈሳዊ ቤተሰብ እንዲመሩ አስችለዋል። እኚህ ታላቅ አባት አንደበታቸው የማይጠገብ ነገር አዋቂ ሊቃውንት ናቸው። በኮሌጅ የማስተማር ቆይታቸው ካፈሯቸው ተማሪዎች መካከል ታላቁና በጦርነቱ ወቅት ታሪክ ከሰሩት የሰሜን ወሎ ከሚሴ አህገረ ስብከት ሊቀ ጳጳስ አቡነ ኤርሚያስን መጥቀስ ይቻላል።
ያስተማሩኝ በዋናነት ሐዲስ ኪዳን ትርጓሜን ነው።
የሀገር አንድነትን የሚሰብኩ፣ ወጣቶችን በስነ ምግባር የሚያንጹ፣ ሙስሊም ክርስቲያኑ የሚመሰክርላቸው የሃይማኖት አባት ናቸው።
የግዕዙን ቃላት ቀጥታ ትርጓሜውን፣ ከዛ አንድምታውን፣ ምስጢሩን እንዴት አድርገው እንደሚያብራሩት መከታተል ይኖርብናል።
እኛም ፈጣሪ እንደዚህ አይነቶች አባቶችን ያብዛልን። ለመምህራችን ዕድሜ ጤና ሰጥቶ ከማይጠገበው ልሳናቸው ጣፋጭ ትምህርቶችን እንድንጠግብ ረጅም ወራት ሰፊ ዘመናት ያድልልን እያልን ፕሮግራማችንን እዚህ ጋር እንጨርሳለን። እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም አድርጎ ይጠብቅልን። ከክፋት፣ ከዘረኝነት፣ ከመገፋፋት ሰውሮ በአንድነት በስምምነት የምንኖርበትን አዲስና መልካም ዘመን ያምጣልን። Comment መጻፍ እንዳትረሱ፣ አስተያየታችሁ ይጠቅመናል። የተሰማችሁን ስሜት በ comment ላይ አሳውቁን። ሰላመ ክርስቶስ፣ ሰላመ ድንግል ማርያም ከእናንተ ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ቪዲዮውን እስከ መጨረሻው ድረስ ስለተከታተላችሁኝ በልዑል እግዚአብሔር ስም አመሰግናለሁ። ለቻናሉ አዲስ የሆናችሁ ቤተሰቦች subscribe፣ like፣ share ማድረጋችሁን እንዳትዘነጉ። ቅዱሳን መካናቶችን እንጎበኛለን። ታላላቅ አባቶችን interview እናደርጋለን፣ እንማማራለን። የእኔ ስራዎች ወደ እናንተ ሁል ጊዜ ዩቲዩብ ተደራሽ እንዲያደርግ የደወል ምልክቷን ነክታችሁ የ all የምትሏን መጫናችሁን እንዳትዘነጉ። ሰላመ ክርስቶስ ከእናንተ ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል። ይቆየን።
ለነ ቅድስት።